በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የመስቀሉ ስር ወዳጆች፣ እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንዲሁም የሮዛ ሚዲያ ቤተሰቦች እህቶቼ፣ ወንድሞቼ፣ እንዲሁም ሙስሊም እህት ወንድሞቼ ሰላማችሁ ይብዛልኝ እላለሁ። ለሁላችሁም ሰላማችሁ ብዝት ይበልን። ለሀገራችን ኢትዮጵያም ሰላምና ፍቅር አንድነቱን እግዚአብሔር አምላክ ያድለን። እንዲሁም ለክርስቲያን እህት ወንድሞቼ ለአብይ ጾም ለሰባተኛው ሳምንት ኒቆዲሞስ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንደ እግዚአብሔር መልካም ፈቃድ በዲያቆን ሄኖክ ኃይሌ የተጻፈ እንዳነብ እግዚአብሔር ይርዳኝ። በጣም ደስ የሚል ነው። ሁላችሁም ተከታተሉኝ፣ እኔም እንዳነብ እግዚአብሔር አምላክ ይርዳኝ። ለእናንተም ደግሞ እንድታዳምጡ ሰሚ ጆሮን እግዚአብሔር አምላክ ያድለን። ሁላችንም ማስተዋሉን ያድለን። ጾሙን የበረከት የሰላም የፍቅር የአንድነት ያደርግልን። አሜን። የኒቆዲሞስ ክርስትና የሚል ነው ርዕሱ። የኒቆዲሞስ ክርስትና። ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊ የዚህን ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣ የምትል ቅጽ ያስቀድማል። ይህ ሰው የአይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ያለው ባለጸጋ፣ በሹመቱ የአይሁድ ሸንጎ አባል፣ በትምህርቱ ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻው በቃል ምልልስ እያረገ ጥያቄዎቻቸውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች አንዱም ነው። ሁላችን የእግዚአብሔርን ልጅነት ያገኘንበት ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰው ኒቆዲሞስ ነው። መጥምቀ ዮሐንስ የጌታን ጥምቀት በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰረት ደግሞ የዓይን ምስክሩ ኒቆዲሞስ ነው። በትምህርቱ መካከልም ባቀረበው ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲል አላምንም ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ መልስ ከተሰጠላቸው በኋላ የሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን ድንግል ማርያም የቅዱስ ገብርኤልን ብስራት በሙሉ ልብ በመቀበሏ በምናመሰግናት ጊዜም እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያለን መሆኑን ይህንን እውነታ ያጎላዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃ እናገኛለን። የኒቆዲሞስ ክርስትና እንደ ወጣኒ ጀማሪ፣ እንደ ማዕከላዊና እንደ ፍጹም በሶስት ደረጃዎች ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ተመዝግቦ ይገኛል። እንደሚከተለው እንመልከተው። ወጣኒ ወይም ጀማሪ ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ታምር ተመልክተው ብዙ ሰዎች በስሙ አምነው ነበር። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለውጡ የነበሩትን ገስጾ ያስወጣበት ነበር። ይህንን ምልክት ተከትለው ካመኑበት ብዙ ሰዎች አንዱ ታዲያ ኒቆዲሞስ ነበር። ይህ ሰው በጌታችን ቢያምንም ባመነበት ወቅት እምነቱ በልቡ ብቻ ይዞ አቆይቶ ነበር። ከዚያም በአሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ፣ እግዚአብሔር ከሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችን እግዚአብሔር በረድኤቱ ተአምራትን እንዲያደርጉ ከሚያስችላቸው ጻድቃንና ነቢያት ለይቶ አላየውም ነበር። ንግግሩ ከእርሱ ጋር ምልክቱን አይተው አምነው ከነበሩት ሰዎች ቁጥር መሆኑን በሚያሳይ መንገድ እናውቀዋለን የሚል የብዙዎች ወኪልነት ንግግር ነበር። ከዚህም በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስ እንዲህ በሌሊት ያስመጣህ ምንድነው ነበር? ኒቆዲሞስ እንዲሁ በሌሊት ያስመጣው ምንድን ነበር? ክርስቶስ በቀን በአደባባይ ሊናገረው አይችልም ነበር? እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችንን ለማግኘት ሰዎች አገዱን ሊል አይችልም። ይህ እንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበር። እሱ አምላካችን ላደረገው ተአምር ሊያደንቀው ፈልጎ እግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለው ግን አልፈለገም። ሌላ ቀርቶ ከጌታችን ጋር ሆኖ ሰዎች እንዲያዩት አልፈለገም። የጌታ ተከታይ ደቀ መዝሙር ሆኖ መታሰብ አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩ ሳሳ። በዚያ ላይ ደግሞ ጌታችን በአይሁድ ሹማምንት ዓይን የተናቀ ነበር። እነርሱ ግንበኞች እንደናቁት ድንጋይ ነበር። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 3። ታዲያ የእርሱ ደቀ መዝሙር ሆኖ መታየት በዚያ ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባ እያለ በጨለማ መጣ። ወደ ክርስትናዊ ሕይወት የሚመጣ ሰው አንዱ ፈተናው ይሄ ነው። ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙዎች ነን። የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማህተም ማድረግ፣ በቤተ ክርስቲያን አጠገብ ሲያልፉ መሳለም፣ በአቦቶ ፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመርጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙ ናቸው። እግዚአብሔር ማስተዋሉን ያድለን። በእውነት የኒቆዲሞስ ችግር በክርስትና ማፈሩ ብቻ አልነበረም። ክርስትና የሚመጣበት መዘዝ መፍራቱም ጭምር ነበር። አይሁድ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ ይወጣል የሚል ስምምነት ላይ ደርሰው ነበር። የዮሐንስ ወንጌል ምዕራፍ 9 ከቁጥር 22። በዚህ ሕግ ምክንያት በጌታችን አምነው እንኳን ስለ እርሱ ለመመስከር የሚፈሩ ብዙዎች ነበሩ። ከዚህም ጋር ከአለቆቹ ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጣቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። የዮሐንስ ወንጌል ምዕራፍ 12 ከቁጥር 42። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲታወቅ ያልፈለገው ለዚህ ነበር። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲታወቅ ያልፈለገው ለዚህ ነበር። ለክርስትና ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ለማድነቅ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር ለሌላው የክርስትና ሕይወት ፈተና ነው። ሐዋርያው የክርስትናችን ዓላማ ሲገለጥ ስለ እርሱ ደግሞ መከራን ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሏል።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 29። ብዙዎቻችን ክርስትናችን እንፈልገዋለን። ሆኖም በክርስትናችን ምክንያት ቅንጣት መከራን እንኳን እንዲነካን አንፈልግም። በእግዚአብሔር በማመን ውስጥ ፈተናም አለ። ራሳችን በእውነት ክርስቲያን ነን ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ ለመቀበል ዝግጁ ነን ወይስ ማለት ጋር ነው። በእግዚአብሔር በማመናችን ምክንያት ምን የከፈልን ዋጋ አለ? ለእርሱ ብለን የተውነው ነገር ምንድን ነው? ለሱስ ብለን ያጣነው ነገር ይኖር ይሆን? ምንም ነገር ከሌለን ክርስትናችን ገና ያልጠነከረ ነው ማለት ነው። ማዕከላዊ ኒቆዲሞስ። ፈሪሳውያንና የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስ ይዘውት እንዲመጡ ሎሌዎቹ ላኩላቸው። እነዚህ ሎሌዎች ጌታችን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ውለው ባዶ እጃቸውን ተመለሱ። አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ነው፣ ከቶ ማንም ተናግሮ አያውቅም ብለው መለሱ። ይህንን ጊዜ አይሁድ ተቆጥተው ሎሌዎቹን እናንተ ደግሞ ሳታችሁ፣ ከአለቆች ወይም ከፈሪሳውያን መካከል በሱ ያመነ ሰው የለም፣ ሕዝቡ ያመነበት ሕግ የማያውቅ እርጉም ስለሆነ ነው ብሎ ገሰጿቸው። እናንተ ያመናችሁት ባለማወቃችሁ ነው፣ ከኛ ከአዋቂዎች ማን በሱ አመነ ብለው ሊያሸማቅቋቸው ሞከሩ። ይህንን ሁሉ ሲሰማ የማታው ተማሪ የአይሁድ መምህር ኒቆዲሞስ እዚያ ቆሞ ነበር። ከአለቆቹ መካከል በጌታ ያመነ የለም ሲባል እየሰማ ነው። አሁንም ክርስትናውን ልትፈትነው ነው። ደፍሮ እኔ አምኛለሁ ብሎ መናገር ባይችልም ፈራ ተባ እያለ እንዲህ አለ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ አደረገ ሳያውቅ በሰው ይፈርዳልን? አላቸው። እነሱ በተናገሩት ብቻ ለምን ትፈርዳላችሁ? እሱ ሳትሰሙ መፍረድ ተገቢ ነው ወይ በማለቱ ነበር። አይሁድ እንደ ሎሌዎቹ ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው። ስለዚህም እናንተም ደግሞ ከገሊላ ነህ አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምረናል እይ አሉት። እያንዳንዱም ወደ ቤቱ ሄደ። ጌታችን ከገሊላ ናዝሬት መምጣቱን በመጥቀስ መሲህ ከገሊላ አይነሳም ብለው ሊያስተባብሉ ሞከሩ። ይህ ግራ መጋባት በሐዋርያው ናትናኤልም የታየ ነበር። እሱ ከናዝሬት መልካም ነገር ይወጣል ብሎ የጠየቀው መሲሁ ከይሁዳ ቤተልሔም እንደሚነሳ የተነገረው ትንቢት በማየት ነበር። ጌታችን የተወለደው ከቤተልሔም ነው። ያደገው ግን በገሊላ ናዝሬት በመሆኑ ነው። ይህ ሁሉ ውዥንብር ኒቆዲሞስ ክርስትናውን በሌሊት ፈርቶ ጀመረ። አሁንም ሙሉ በሙሉ ክርስቲያን ነኝ ብሎ መመስከርና መግለጥ ባይችልም ቢያንስ አይሁድ ከአለቆች ማን በእርሱ አመነ ብሎ ሲዘብቱ ቢያንስ ድምፁን ለማሰማት ሞከረ። በጥያቄ አስጨንቆም በዚያች ዕለት ስብሰባውን በተነው። ፍጹማዊ ኒቆዲሞስ ሶስተኛው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል መከራን ዓለምን የማዳን ስራውን ፈጸመ። በዚያም የመከራ ወቅት በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርቱ ከዮሐንስ በቀር በፍርሃት ተበተኑ። ነፍሱ ከስጋው ተለይቶ ከመስቀሉ ሲወርድም አንዱም ሐዋርያ አብሮት አልነበረም። አንድም ሐዋርያ አብሮት አልነበረም።
በዚያ ወቅት ኒቆዲሞስ እንደ ቀድሞው ሌሊት እስኪሆን አልጠበቀም። መጥቶ ንጥር የሚያህል ከከርቤና የእሬት ቅልቅል ይዞ መጣ። ከአርማትያው ዮሴፍ ጋር ሆነው የጌታችንን ሥጋ ወሰዱ። እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ስር እግር ልብስ ከፈኑት። ሲገንዙት እያለቀሱ ነበር። ሞትከ መንስኤሆሙ ለሙታን ወድኩማን መንጽሔሙ ለድኩማን፣ ሙታንን የምታስነሳ ሆይ ሞትክን? ድካማቸውን የምታጸናቸው ሆይ ደከምክን? እያሉ ነበር። በዚያ ወቅት ጌታችን በመለኮቱ ሕያው እንደመሆኑ አነጋገራቸው። በነገራቸውም መሰረት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የሚለውን በኪዳን ወቅት የምናደርሰው ዓለም አቀፋዊ ጸሎት እያደረሱ ገነዙት። ኒቆዲሞስ ፈራ። ቀስ እያለ ሲናገር የነበረው ክርስትናው በአደባባይ ገለጠ። ልቡ ለጻድቅ ወኩሉ ከመ አንበሳ፣ ጻድቅ ግን እንደ አንበሳ ይፈራል ይኖራል። እንዲህ ጠቢቡ በጌታ የደረሰ መከራ ቢደርስብኝ ሳይል ስጋውን ተሸክሞ ገነዘ። ከምኩራብ ያስወጡኛል ብሎ የፈራ ኒቆዲሞስ ቤተ ክርስቲያን አንዳች ስለተረዳ በድፍረት ክርስትናውን መሰከረ። ከሶስቱ የኒቆዲሞስ ክርስትና ደረጃዎች እኛ በየትኛው ላይ ነን? ስለ ሃይማኖታችንስ በየትኛው ደረጃ እንመሰክራለን? በጨለማ ነው? ፈራ ተባ እያልን ነው ወይስ ያለ ፍርሃት? የቱ ጋ ነን? ሁላችንም ማለት ነው። እና ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ረጅም እድሜና ጤና ይስጥልን። ከልብ እናመሰግናለን። እግዚአብሔር አምላክ በቤቱ ያኑርልን እላለሁ። ቀጣዩ ደግሞ ስለ አብይ ጾም ብዙ ተጽፏልና በሰባተኛው ሳምንት ስለ ኒቆዲሞስ። ኒቆዲሞስ የአብይ ጾም ሰባተኛ ሳምንት ነው። ከላይም ብዬዋለሁ። እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ላይ አይችልም አለው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። ጌታችን ወደዚህ ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበር። በአንድ በኩል ሕዝቡ ለብዙ ዘመናት በባርነት ሲገዛ ስለነበረ ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ ሕዝቡ ለብዙ ዘመናት በባርነት ቀንበር ስለደከመ ተስፋ በመቁረጥ ተዳክሞ ነበር። መሲህ ሲመጣ እንኳን ይመጣል ብለው የሚጠብቁት ጦር ይዞ ሰራዊት አስከትሎ ነው ብለው ያምኑ ነበር። ስለዚህ ነው ክርስቶስ መሲህ ነኝ ብሎ ሲመጣ ለመቀበል ፈቃደኞች አልነበሩም። ምክንያቱም ደግሞ ጦር ሳይዝ ሰራዊት ሳያስከትል እንዲሁ ባዶ እጁን አርነት ሊያወጣቸው መጥቻለሁ እያለ ደጋግሞ ተናግሯልና። ምንም እንኳን አብዛኛዎቹ እስራኤላውያን የክርስቶስ መሲህነት ቢጠራጠርና ባይቀበለውም በፍጹም እምነት እስከ መጨረሻው የተከተሉት ነበሩ። ለዚህም ትልቅ ማሳያ የሚሆን ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አንድ አይሁዳዊ ነው። ቅድስት ቤተ ክርስቲያን ይህ ታላቅ ሰው ለማዘከር የዐቢይ ጾም ሰባተኛ እሁድ በእርሱ ስም ሰይማ ታከብረዋለች። ተከታዮቿ ምዕመናን የእርሱ አስረፍኖቱን እንዲከተሉ ትመሰክራለች፣ ታስተምራለች። ኒቆዲሞስ ማን ነው? ኒቆዲሞስ ፈሪሳዊ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ኒቆዲሞስ የአይሁድ አለቃ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። አሁንም ኒቆዲሞስ መምህረ እስራኤል ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10። ኒቆዲሞስ ምሁር ምሁረ ኦሪት ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ኒቆዲሞስ ምን አደረገ? ለሚስጥረ ጥምቀት መገለጥ ምክንያት ሆነ። ለሚስጥረ ጥምቀት መገለጥ ምክንያት ሆነ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 አንብቡ። አዋቂ ነን የሚሉትን አሳፈራቸው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51 ጌታን ለመገነዝ በቃ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 38። ከኒቆዲሞስ ምን እንማራለን? አትሁት ርዕስ ጎድሎ ማወቅ፣ የእውነት ምስክር መሆን፣ ትግሃ፣ ሌሊት እስከ መጨረሻ መጽናት። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮች እንማራለን። የኒቆዲሞስ በሌሊት ገስግሶ መምጣት ለሚስጥረ ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ በቅዳሴ፣ በኪዳኑ፣ በሰዓታቱ፣ በማህሌቱ መገኘትና መሳተፍ ረቂቅ የሆነ ሰማያዊ ምስጢረ ፍንትው ብለው እንዲገልጥልን ምክንያት ነውና በሚስጥራት መሳተፍ፣ ራስን ዝቅ ማድረግ ለታላቅ ክብር እንድንበቃ የእርሱ መልካም ፈቃድ ይሆንልን። አሜን። ለዛሬ ይህን ይመስላል። ለቀጣዩ ደግሞ ዘወረደ ብለን ጀምረን ለትንሳኤ ለብርሃነ ትንሳኤው እግዚአብሔር እንዲያበቃን ለሆሳዕና፣ ለዛሬ ሳምንት ደግሞ ሕማማት ነው። በሰላም ያድርሰን እላችኋለሁ። በዓሉን ከወዲሁ መልካም እመኝላችኋለሁ። በርቱ። ሰላምና ፍቅሩን እግዚአብሔር አምላክ ያብዛልን። በጸሎታችሁ አስካለ ማርያም ብላችሁ አስቡኝ ማለት ነው። እና ተፍጨርጨሩ ብላለች ያቺ ማን ነበረ ስሟ? ፍሬ ነው ስሟ። እና በርቱ ነው የምለው ሁላችሁም። በተረፈ ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ሰላሙን እግዚአብሔር አምላክ ያምጣልን። ቸር ሰንብቱ። በሌላ እስከምንገናኝ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳንኪ ኮነ ኪዳነ ምሕረት፣ ኪዳንኪ ኮነ